የኢትዮጵያ ጠረጴዛ ቴኒስ ፌዴሬሽን በዓመት ውስጥ ከሚያዘጋጃቸው ውድድሮች መካከል አንዱ ነው ዓመታዊ የክለቦች ሻምፒዮና ውድድር። ዛሬ ማለዳ በድምቀት ጅማሮውን ያደረገው ውድድሩ የ2017 ዓ.ም አንደኛ ዙር የክለቦች ሻምፒዮና ሲሆን 9 ክለቦችን በሶስት የዕድሜ እርከን ከፋፍሎ በውድድሩ እያሳተፈ ይገኛል። በኢትዮጵያ ስፖርት አካዳሚ እየተደረገ የሚገኘው ውድድሩ ከዚህ ቀደም ከነበረው በዝግጅት ረገድ የተሻለ መሆኑን ነው የተገለጸው።
ውድድሩ ያው እንደሚታየው በጣም አሪፍ ነው። ከሌላው ጊዜ በተለየ ነው። የብዙ table ኦች ብዙ ተጫዋቾች ነው ያሉበት እና አሪፍ ነገር ነው ያለው። ጅማሬው ደስ ይላል።
በጣም ጥሩ ውድድር እየተካሄደ ነው እና ደግሞ ያለው ዝግጅት ከዚህ በተሻለ አሁን ያለው ነገር ጥሩ ነው። ከዚህ በፊት እንደዚህ አልነበረም። አሁን ግን ያው ምንጣፉ ተነጥፏል። Table ኦቹም እንደምታያቸው አዲሶች ናቸው። በጣም ጥሩ ነው ያለው።
እንደዚህ አይነት ውድድር ሲዘጋጅ የመጀመሪያ ነው። በዚህ አሪፍ አድርገው ነው ያዘጋጁት። ይሄንን አመት አሪፍ ነው ሁሉ ነገር።
ውድድሩ ከዚህ ቀደም ባልነበረ መልኩ በተደራጀ ሁኔታ ነው ዓለም አቀፍ ደረጃውን በጠበቀ መልኩ ለማካሄድ ማቴሪያሎችንም የዳኞችንም በሙሉ በተሟላ አቋም ያደረግነውና ከአፍሪካ ሻምፒዮና በኋላ እየተካሄደ ያለ ደማቅ የሆነ ውድድር ነው።
በጣም ጥሩ ጅማሮ ነው። እንደ ክለብም እንደ ተጫዋችም ይሄ ነገር በመኖሩ international ውድድሮች ሲመጡ እንደ አዲስ እንዳንሆን ያደርገናልና በጣም አሪፍ ጅማሮ ነው።
ውድድሩ ክለቦች ያሉበትን ደረጃ የሚገምቱበት፣ የልምድ ልውውጥ የሚያደርጉበት፣ በተጨማሪም እንደ ሀገር የጠረጴዛ ቴኒስ ስፖርት ያለበትን ደረጃ ከማወቅ አንጻር ፋይዳው ከፍ ያለ መሆኑ የተገለጸ ሲሆን የውድድሩ አሸናፊ ክለብ የአፍሪካ ጠረጴዛ ቴኒስ የክለቦች ሻምፒዮና ላይ ኢትዮጵያን በመወከል በመድረኩ ተሳታፊ ይሆናል ተብሏል።
በስፖርት አካዳሚ ስትሆን ክለብ ለማግኘት ነው የምትጫወተው እና እዚህ አቅምህን ካሳየ ወደ ክለብ የመግባት advantage ኡ more የሰፋ ስለሆነ።
ተጫዋቾች እንደዚህ አይነት ውድድሮችን ሲያገኙ international እድሎችን ያገኛሉ። አሁን ለምሳሌ ከዚህ አንደኛ የሚወጣው ክለብ ቱኒዚያ ላይ ለሚደረገው የአፍሪካ የክለቦች ሻምፒዮና ይሳተፋል። ዳኞችም ጥሩ ተሳትፎ የሚያደርጉ ከሆነ እዛ ሄደው መዳኘት ይችላሉ። አሰልጣኞችም ልክ እንደዛው ያንን እድል ያገኛሉ።
ከቀን ወደ ቀን በምናደርጋቸው ውድድሮች አዳዲስ ነገሮች ይዘው ነው የሚመጡትና አሪፍ ነገር ነው ብዬ ነው የማስበው። ታዳጊዎቹም በብዛት አሉ። እንደውም አሰልጣኞች፣ ተጫዋቾች ኮከብ ለመሆን የሚያደርጉት ጥረት በጣም አሪፍ ነው።
ክለቦች አመቱን ሙሉ training ይሰራሉ። ነገር ግን እንደዚህ አይነት ውድድር ሲያገኙ የ training ኣቸውን አቅም የሚለኩበት ነው። እንደገና ለ international game ያዘጋጃል።
የክለቦች ውድድርና የአፍሪካ cup አለ። ስለዚህ በዚህ ውድድር የሚያሸንፉ ልጆች ሀገርና ክለቦችን ወክለው እዛ የሚሄዱበትንም እድል የሚፈጥር ነው።
በክለቦች መካከል ትልቅ ፉክክር ይታይበታል ተብሎ የሚጠበቀውና በአራት የውድድር አይነት የሚደረገው የክለቦች ሻምፒዮና ዛሬን ጨምሮ ለተከታታይ 3 ቀናት ተደርጎ የፊታችን እሁድ ፍጻሜውን ሲያገኝ የተለያዩ ሽልማቶች ይበረከታሉ ተብሏል። በተጨማሪም ሀገራቸውን በመወከል በየካቲት ወር በአፍሪካ የጠረጴዛ ቴኒስ ዋንጫ ውድድር ላይ የሚሳተፉ ተጫዋቾች የሚመረጡበትም ውድድር ይሆናል ተብሏል።
ተጫዋቾች ኮከብ መባል ይጠበቅባቸዋል። እስከ ዛሬ አልነበረም። Even አሰልጣኝም ዳኛም ይህ ነገር መኖሩ ለቀጣይ ኮከብ ላልተባሉት የበለጠ ተነሳሽነትን ይፈጥራል።
ከዚህ በፊት ባልነበረ መልኩ አሁንም ለኮከብ ቡድን ምርጥ ክለብ፣ ምርጥ አሰልጣኝና ምርጥ ዳኛ ተብሎ ሽልማት የሚሰጥበት እና ለተወዳዳሪዎች በሚያመጡት ውጤት ልክ ሜዳሊያ እና ዋንጫዎች የሚሰጡበት ሆኖ እሁድ ከሰዓት ይጠናቀቃል።
በሶስቱም category ይሳተፋል ንግድ ባንክ፣ በአዋቂም፣ በወጣቶችም፣ በታዳጊዎችም በሶስቱም ውጤት እንደምናመጣ ተስፋ አለኝ።
ያው ተዘጋጅተናል። እግዚአብሔር ፍቃዱ ከሆነ የዚህ ሻምፒዮን አጠቃላይ አሸናፊ ለመሆን ጠንክረን እየሰራ ነው።
ከዚህ በፊት ባልነበረ መልኩ አሁን የምናካሄደው ዓለም አቀፍ ደረጃውን በጠበቁ ኳሶች፣ table ኦችና ምንጣፎች ነው። ይሄ ማለት ደግሞ ነገ ሌላ ቦታ ላይ ሌላ ሀገር ላይ ሄደው ሲወዳደሩ የሚያጋጥሟቸው እነዚሁ ማቴሪያሎች ናቸው።